የደቡብ ሱዳን ተቀዳሚ ምክትል ፕሬዚዳንት ታባን ዴንግ ጋይ የተመራው ልዑክ ከኢፌዴሪ የገንዘብ ሚኒስትር አህመድ ሺዴ ጋር በሁለቱ ሀገሮች የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ ውይይት አድርገዋል። የገንዘብ ሚኒስትሩ አህመድ ሺዴ ውይይቱን በማስመልከት ለመገናኛ ብዙኃንም መግለጫ ሰጥተዋል። ሁለቱ ሀገሮች ዘርፈ ብዙ ትብብርና ጠንካራ የህዝብ ለህዝብ ግንኙነት ያላቸው ጎረቤቶች መሆናቸውን ጠቅሰው በተለይም የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ በጋራ መስራት በሚችሉባቸው ጉዳዮች ላይ ምክክር አድርገናል ብለዋል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና በደቡብ ሱዳኑ ፕሬዚደንት ሳልቫኪር ማያርዲት በተሰጠ አቅጣጫ መሰረት የሁለቱ ሀገሮች የሚኒስትሮች ግብረ ኃይል በኢኮኖሚ መሰረተ ልማት ትስስር ይበልጥ ለማጠናከር የሚያስችሉ ውይይቶች እየተካሄዱ መሆኑንም ገልጸዋል። በውይይቱም ቀደም ሲል የተከናወኑ ተግባራትን በዝርዝር መገምገማቸውን የገንዘብ ሚኒስትሩ ተናግረዋል። በመንገድ መሰረተ ልማት ከጁባና ሌሎች አካባቢዎችም ጋር የሚያገናኝ የመንገድ መሰረተ ልማት ግንባታ በጋራ ለማከናወን መስማማታቸውንም ገልጸዋል።
ደቡብ ሱዳንና ኢትዮጵያ በመልክዓ ምድር የሚጎራበቱ ጠንካራ የህዝብ ለህዝብ ትስስር ያላቸው ሁለት ጎረቤት አገሮች ናቸው። ስለዚህ በሁለቱ መካከል በተለይ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና በደቡብ ሱዳን ሪፐብሊክ ፕሬዝዳንት መካከል በተደረገ አቅጣጫ መሰረት የሁለቱ ሀገሮች የሚኒስትሮች ግብረ ኃይል በተለይ በኢኮኖሚ መሰረተ ልማት ትስስር ለማጠናከር ውሳኔ ተወስኖ የተለያዩ ውይይቶች የተካሄዱ ይገኛሉ። በዛሬ ጠዋትም ከዚህ በፊት የነበረውን ውይይት እና ከውይይቱን ተከትሎ የተሰሩ ስራዎችን በዝርዝር ገምግመናል። በተለይ በመንገድ መሰረተ ልማት ሁለት መንገዶች ላይ ቅድሚያ በመስጠት አብረን ለመስራት ተስማምተናል። ከሁለቱ መንገዶች በተለይ የፓጋግ ፓሎግ የሚባለው በደቡብ ሱዳን የማዕድን ቁፋሮ የሚካሄድባቸው አካባቢዎች ላይ በጋምቤላ በኩል ከኢትዮጵያ ጋር ለመገናኘት የሚያስችለው መንገድ ግንባታ ላይ በጋራ ለመስራት ተስማምተናል።
በዲጂታል ፋይበር ኦፕቲክም የሁለቱ ሀገራት የቴሌኮም ኩባንያዎች በትብብር እንዲሰሩ መግባባት ላይ መደረሱን ጠቁመዋል። ከኢትዮጵያ የጎረቤት ሀገራት የኤሌክትሪክ ኃይል ተጠቃሚ የሚሆኑበት የኃይል ማስተላለፊያ መስመር ዝርጋታ ላይም ተስማምተናል ነው ያሉት። በኤርፖርቶች ልማት በጋራ ለመስራት ከስምምነት መደረሱን የጠቀሱት አቶ አህመድ ሺዴ ለእነዚህ የጋራ መሰረተ ልማት ግንባታ ከልማት አጋሮች ገንዘብ ማፈላለግ የሚያስችል የቅድመ ጥናት ስራ ለመስራት መስማማታቸውንም ገልጸዋል። የሁለቱ ሀገራት ሰላማዊ ጉርብትና ተጠናክሮ የሚቀጥልባቸውን ጉዳዮች በማንሳት ሁለንተናዊ ትብብር ለማድረግ ከስምምነት ላይ መደረሱንም ተናግረዋል።
በ digital fiber optics ግንኙነታችንን የሁለቱ አገር ቴሌኮም ኩባንያዎች አብሮ እንዲሰሩ ከመግባባት ላይ የተደረሰ ሲሆን እንዲሁም የወንዝ ትራንስፖርት አገልግሎት ላይም ለመስራት ከስምምነት ደርሰዋል። ከዚህ በተጨማሪ ደግሞ በኢትዮጵያ የሚመነጨው ኤነርጂ ኃይል ለደቡብ ሱዳንም አገልግሎት መስጠት እንዲችል የ transmission line ግንባታም እንዲካሄድ ከስምምነት ላይ ደርሰናል ማለት ነው። እነዚህን የመሰረተ ልማት ፕሮጀክቶች በጋራ የምናለማበትን እና ከልማት አጋሮች ደግሞ ፋይናንስ የምናፈላልግበትን የቅድመ ጥናት ስራዎችን ለማፋጠንና ጥናቶቹ እንዳለቁ ወደ ስራ ለመግባት ነው የተስማማነው። በኢኮኖሚ መሰረተ ልማት ሁለቱን አገሮች ለማስተሳሰርና የሁለቱ አገር መካከል ያለውን የህዝብ ለህዝብ ግንኙነት እንዲሁም የንግድ ግንኙነት ለማሳለጥ እንዲሁም በሁለቱ አገሮች መካከል ያለው የሰላማዊ የጉርብትና ግንኙነት ተጠናክሮ የሚቀጥልበት ላይ ሰፊ ውይይት ነው የተካሄደው።
የደቡብ ሱዳን ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር ሚካኤል ማኩኤ ሉዝ በመሰረተ ልማት ዝርጋታ፣ በትራንስፖርት አገልግሎት፣ በቴሌኮም ሌሎችም ጉዳዮች በጋራ ለመስራት በመስማማት technical ኮሚቴ መዋቀሩን ገልጸዋል። ከስምምነት ላይ የተደረሱ ጉዳዮችን ወደ ተግባር በመቀየር የሁለቱን ሀገራት ተጠቃሚነት ለማረጋገጥ በትብብር እንሰራለን ሲሉም አረጋግጠዋል።
We discussed so many issues. Among them was the issue of the infrastructure, the roads, river transport, the fiber optic, the
በሁለቱ አገሮች የተለያዩ የጋራ ጉዳዮች ዙሪያ ተመካክረናል። በመሰረተ ልማት ግንባታዎች፣ በመንገድ፣ በቴሌኮም፣ በንግድና ሌሎችም።
trade, and so forth.
በሁሉም ላይ የጋራ ስምምነት ፈጥረን ለክንውኑ technical ኮሚቴ አዋቅረናል።
The parties had, after lengthy discussion on all these issues, agreed that technical committee should be set up at least that there is great need for the two parties to cooperate, work together for the mutual interests of the two countries.
በተነጋገርንባቸውና በተስማማንባቸው ልማቶች ዙሪያ የጋራ ስራ የምንጀምር ይሆናል። ለሁለቱ ሀገሮች የጋራ ተጠቃሚነት በጋራ ለመስራትም ተዘጋጅተናል።
በደቡብ ሱዳን ተቀዳሚ ምክትል ፕሬዚደንት የተመራው ልዑክ የደቡብ ሱዳን የገንዘብ፣ የትራንስፖርት፣ የኢንፎርሜሽንና የመንገድ ሚኒስትሮችን ጨምሮ በድምሩ ከ30 በላይ አባላት ለይፋዊ የስራ ጉብኝት አዲስ አበባ መግባቱ ይታወቃል።